ሙሽራዬ ሰለሞን ያለሽ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ፣ ከቤቴ እኔም ልበልሽ እናቴ እማምላክ ግቢ ከቤቴ። የአድዋው ጀግና ጊዮርጊስ ይነሳ፣ የአድዋው ጀግና ጊዮርጊስ ይነሳ፣ እኔም ልበልህ አባቴ ጊዮርጊስ ግባ ከቤቴ፣ እኔም ልበልህ አባቴ ጊዮርጊስ ግባ ከቤቴ፣ እኔም ልበልህ አባቴ ጊዮርጊስ ግባ ከቤቴ። የአድዋው ጀግና ጊዮርጊስ ይነሳ። በጣም ደስ ይበለን፣ በረከቱን ስላደለን በጨለማ ስንኖር በኃጢአት ተከበን ደስ ይበለን፣ የሕይወትን ብርሃን ጨርቁን አበራልን ደስ ይበለን፣ ወደ ምስራቅ ፀሐይ ወዳለበት ደስ ይበለን፣ ጨለማ ልባችን ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ በጣም ደስ ይበለን፣ በረከቱን ስላደለን ካላወላወሉ ካመኑት ደስ ይበለን፣ ካላወላወሉ ካመኑት ደስ ይበለን፣ ጸበሉ ማር
ገና ከሰዓት በኋላ ጀምሮ እስካሁኑ ሰዓት ድረስ ቃለ እግዚአብሔር ሲያባርኩ ያመሹትና አንድ ጊዜ እልል ብላችሁ አመስግኑልን። ሌላው ምንድን ነው? በዚች በአውደ ምሕረቷ በዚችው አገልግሎት በሚሰጥባት ዙሪያውን ወንበሮች አሉ። አሁን እናንተ ቀረብ ቀረብ ብላችሁ ሸፍናችኋቸዋል። አሁን እነሱ ቢያንስ እንኳን ታቦቱ እስከ አገልግሎት እስከሚሰለፉ ድረስ ወንበሮችን ለቀቅ አድርጓቸው። ዙሪያውን አሉ። በዚያ አድርጓቸው። አሁን መቼም የክርስቲያን እኛ አልደከመንም ማለት ለቀለቀ አድርጉና ወደኋላ ልፍ አሉ፣ ዙሪያውን አሉ። አልተነሱም፣ እርግጠኛ ነኝ። በረከትም ታገኛላችሁ። እሺ፣ እንግዲህ ሌላው መልእክቴ ኃይለ ማርያም የሚባሉ ወንድማችን ለቅዱስ ጊዮርጊስ የተሳልኩት ስለት ነበረ። ቅዱስ ጊዮርጊስም ሳይዘገይ ስለቴን ፈጥኖ ስለሰማኝ ደስ ብሎኛል። ደስ ስላለኝም 23 ሺህ ብር ለቅዱስ ጊዮርጊስ ገቢ አድርጊያለሁና እኔን የሰማ ቅዱስ ጊዮርጊስ እናንተን የሰማችሁ ወንዶች በጭብጨባ ሴቶች በእልልታ አመስግኑልኝ ይላሉ። ከዚህ በመቀጠል የቅድም መላእክትን መልእክት ያስተላልፍንበት የበረከት ከረጢት አለ። አሁን ይህ ከረጢት በዚህ መካከል አይደለም የታደለ ያሉና በየበሩ ላይ ይህንን የሚሰጡ የሚያስተናግዱ ሰዎች ስላሉ ሁላችሁም አንዳንድ እየያዛችሁ እንድትሄዱ በታላቅ አክብሮት በቅዱስ ጊዮርጊስ ስም እናሳስባቸዋለን ነው የምንለው። ይዛችሁልን እንድትሄዱ። አዎ ትንሽ በረከት ነው፣ ግድ የላችሁም፣ የሚጎዳ ነገር የለም። 10 ሳንቲምም ቢሆን 20 ሳንቲምም ቢሆን መቼም ቁርስ ነው የተባለዋል። ኧረ ጉድ ነው። 20 ሳንቲም ቁርስ ከሆነ ዘመኑ አልፏል። ያው የተገኘችውን አድርገን በረከት ይዘን እንድንመጣ በታላቅ አክብሮት ነው የምናሳስባችሁ። ይህን እንድታደርጉልን ነው። ሌላው እንግዲህ እስካሁኑ ሰዓት ድረስ እየተማማርን እየዘመርን ቆይተናል። ይህን የተማማርነውን የእግዚአብሔርን ቃል እግዚአብሔር ዋጋ ጥሎ ተቀብሎ እያንዳንዳችን በጎ ዋጋ እንዲከፍለን፣ የዘመርነውን ዝማሬ ተቀብሎ እያንዳንዳችን እንዲያሰማን
እልል ብላችሁ ሲያመስግኑ።
ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ። ጽጌ መርዓቱ ለጊዮርጊስ ታቦቱ፣ ገነተ ጽጌ መርዓቱ ለጊዮርጊስ ታቦቱ። ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ሰማዕታት ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ሰማዕታት ከዋክብት እሙንቱ፣ ገነተ ጽጌ መርዓቱ ለጊዮርጊስ ታቦቱ፣ ገነተ ጽጌ መርዓቱ ለጊዮርጊስ ታቦቱ። ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ሰማዕታት ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ፣ ከዋክብት እሙንቱ።
እልል ብላችሁ ሲያመስግኑላቸው ለሰንበት ትምህርት ቤቶቹ እልል እልል ይባላል።